ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአዲስ አበባ በብልጽግናው አገዛዝ ለልዩ ኦፕሬሽን አዲስ የጸጥታ መዋቅር መቋቋሙ ተገለጸ። የማዕከላዊ ሸዋ ኮማንድ ፖስት በሚል የተቋቋመው ልዩ የጸጥታ መዋቅር አዲስ አበባ ላይ ያንዣበበውን አደጋ ለማስቀረት ማንኛውንም አይነት እርምጃ የመውሰድ ሙሉ ስልጣን ተሰጥቶት በስፋት በመንቀሳቀስ ላይ መሆኑን ለአንከር ሚዲያ የደረሰው መረጃ ያመለክታል። ማዕከላዊ ሸዋ ኮማንድ ፖስት ተጠሪነቱ ለአዲስ አበባ ከተማ ከንቲባ አዳነች አቤቤ ቢሆንም ከመከላከያ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ፣ ከአርቲፊሻል ኢንተለጀንስና ከኢንሳ ጋር በቅርበት እንዲሰራ ተደርጎ የተዋቀረ መሆኑም ተመልክቷል። በአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ በወይዘሮ ሊዲያ ግርማና በምክትሏ አቶ ሚደቅሳ ከበደ የሚመራው የማዕከላዊ ሸዋ ኮማንድ ፖስት በአዲስ አበባ መዋቅሩን መዘርጋቱንና በመረጃ ክትትል ደርሰንበታል ያሉትን የፋኖን ኃይል ለማጽዳት በሚል መጠነ ሰፊ አፈናና እስር ለመፈጸም በዝግጅት ላይ መሆኑን ያገኘነው መረጃ ያመለክታል። ከወዲሁ በማንነታቸው የተለዩ በዋናነትም የአማራ ብሔር ተወላጅ የሆኑ የአዲስ አበባ ከተማ ነዋሪዎችን በስም ዝርዝር ፋይል ተዘጋጅቶ ቤት ለቤት አፈሳና አፈናው እንደተጀመረም ለማወቅ ተችሏል። ትላንት አርብ ዕለት ብቻ በፉሪ ሀና የጋራ መኖሪያ ቤት በጥበቃ፣ በአሸዋ ሽያጭና በግንበኝነት ስራ ላይ የተሰማሩ 10 የአማራ ብሔር ተወላጆች ታፍነው ወዳልታወቀ ስፍራ መወሰዳቸውን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። ሰሞኑን በአዲስ አበባ በሁሉም መግቢያና መውጫ በሮች ጥብቅ የሆነ ፍተሻና ብርበራ የተጀመረው በዚሁ በማዕከላዊ ሸዋ ኮማንድ ፖስት አማካኝነት ሲሆን የፋኖን ስውር ሴል አነፍንፈን ደርሰንበታል በሚል በቀጣይም የጅምላ አፈሳ ለማከናወን ዝግጅት እየተደረገ እንደሆነ ተገልጿል። የማዕከላዊ ሸዋ ኮማንድ ፖስት መቋቋምን በተመለከተ ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው ወደ ሰላም ተመልሰዋል የተባሉት የሸኔ ታጣቂዎች በአዲስ አበባው የአፈናና የአፈሳ እርምጃ ተሳታፊ እንዲሆኑ ታቅዷል። በአዲስ አበባ ከተማና በአካባቢዋ አራት ቦታዎች በታድሶ ስም የሚሰፍሩት የሸኔ ታጣቂዎች ለዚሁ ተልዕኮ ስልጠና እየተሰጣቸው እንዳለም ለማወቅ ተችሏል። አንድ ልዩ ክፍለ ጦርም የከተማ ውስጥ ውጊያ ስልጠናን ወስዶ በተጠንቀቅ ላይ እንደሚገኝም በደረሰን መረጃ ላይ ተመልክቷል። በአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ስር የሚንቀሳቀሰው የማዕከላዊ ሸዋ ኮማንድ ፖስት በ11ዱ ክፍለ ከተሞች አዳዲስ የሰላምና የጸጥታ ጽሕፈት ቤት ኃላፊዎችን የመደበ ሲሆን በ127 ወረዳዎች የጸጥታ መዋቅሩን በአዲስ መልክ በማደራጀት በቀጣይ ለሚከናወነው መጠነ ሰፊ የአፈናና የአፈሳ እርምጃ ዝግጅት እየተደረገ መሆኑ ታውቋል። በ11ዱ ክፍለ ከተሞች የተመደቡ የሰላምና ጸጥታ ጽሕፈት ቤት ኃላፊዎች ስም ዝርዝር ለአንከር ሚዲያ ደርሶታል። በዚህም መሰረት አቶ ባህሩ በቀለ የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ፣ አቶ ታዬ ሽፈራው የቂርቆስ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ፣ አቶ መርዕድ አስፋው የቦሌ ክፍለ ከተማ፣ አቶ ጸጋይ ደበሌ የየካ ክፍለ ከተማ፣ አቶ ሰለሞን ጂሬኛ የአቃቂ ቃሊቲ ክፍለ ከተማ፣ አቶ አብዲ ሙሉነ የአራዳ ክፍለ ከተማ፣ አቶ ሳሙኤል አልሌ የአዲስ ከተማ ክፍለ ከተማ፣ አቶ ያሲን መሐመድ የኮልፌ ቀራኒዮ ክፍለ ከተማ፣ አቶ ፈይሳ ብርሃኑ የልደታ ክፍለ ከተማ፣ አቶ ፋኖስ ደቻሳ የለሚ ኩራ ክፍለ ከተማ እንዲሁም አቶ ሀብታሙ ደረጀ የጉለሌ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊዎች ተደርገው መመደባቸውን ነው ከደረሰን መረጃ ለማወቅ የተቻለው። የኃላፊዎቹ ምደባ በቀጥታ ከኦሮሚያ ክልል ብልጽግና ጽሕፈት ቤት የተዘጋጀ ሲሆን የሚያስፈጽሙትንም ተልዕኮ በዝርዝር ተገልጾላቸው ወደ ስራ እንዲሰማሩ መደረጉ ተመልክቷል። የአዲስ አበባ ከተማ ሕዝብ እነዚህን በስም የተጠቀሱትን ጨምሮ በተለያዩ ደረጃዎች ለአፈናና አፈሳ የተመደቡ የ127 ግለሰቦችን ስምና የስልክ ቁጥሮች በማህበራዊ ሚዲያ መድረኮች የሚበተኑ በመሆኑ አስፈላጊውን ዝግጅትና ጥንቃቄ እንዲያደርግ መረጃውን ያደረሱን ሀገር ወዳድ ወገኖች ጥሪ አቅርበዋል።
በሸዋ ምድር የሚንቀሳቀሱት ሁለቱ የአማራ ፋኖ እዞች በጋራ በፈጸሙት ወታደራዊ ኦፕሬሽን ከፍተኛ ድል መቀዳጀታቸው ታወቀ። አንከር ሚዲያም ከሁለቱ የአማራ ፋኖ እዞች ቃል አቀባዮች ባገኘው መረጃ ላይ እንደተመለከተው የአጣዬ ከተማን ለመያዝ እየተካሄደ ባለው ፍልሚያ ጠንካራ የተባሉትን የአብይ አህመድ ሰራዊት 7 ምሽጎች ተደርምሰዋል። በተለይም በአካባቢው በሚገኘው አደሮ ተራራ ላይ የተሰራውና በኮንክሪት የተገነባው ግዙፉ ምሽግ በሁለቱ የሸዋ እዞች የጋራ የተቀናጀ ወታደራዊ ጥቃት ሙሉ በሙሉ መሰባበሩን በደረሰን መረጃ ላይ ተመልክቷል። በሸዋ ምድር የሚንቀሳቀሱት ሁለቱ እዞች ከቅርብ ጊዜ ወዲህ ልዩነታቸውን ወደ ጎን አድርገው በጋራ ወታደራዊ ጥቃቶችን በአገዛዙ ሰራዊት ላይ እየፈጸሙ መሆናቸው እየተጠናከረ የመጣ ሲሆን ወደ አንድነት መሻገሩን ተከትሎ የአብይ አህመድ ሰራዊት ከሸዋ ምድር ላይ ሙሉ በሙሉ ተጠራርጎ የሚወጣበት መጠነ ሰፊ ኦፕሬሽን እንደሚኖር ከወዲሁ እየተነገረ ነው። በሌላ በኩል በጎንደር በበርካታ አካባቢዎች ውጊያዎች ሲደረጉ ነው ያለፉትን 4 ቀናት የቆዩት። ሁለቱ የጎንደር የፋኖ መዋቅሮች ወደ አንድነት መምጣታቸውን ተከትሎ ከፍተኛ ድሎች እየተመዘገቡ ነው ይለናል የዘውትር ተባባሪያችን።
በማዕከላዊ ጎንደር ካዘዞ 5 ጠንካራ ክፍለ ጦሮችን ለመጠባበቂያ ያስቀመጠ ጦር ነበረ። እነዚህ 5 ክፍለ ጦር እስከ አፍንጫው የታጠቀ አዘዞ ከተማ ላይ ሲጠባበቅ ቆይቶ ከዚህ በፊት 3 ክፍለ ጦሮችን በመተማ በኩል ቋራ ወረዳን የፋኖ ጠንካራ ይዞታ የሆነውን የቋራ ወረዳን ለመቆጣጠር ከፍተኛ ጥረት አድርጎ አልተሳካለትም። በሻውራ በኩል አድርጎ ቋራ ለመግባት ከሻውራ ከተማ ላይ እንቅስቃሴ አድርጎ ነበር። በዚህ በኩል የሄደው 2 ክፍለ ጦር ነው። እነዚህ ክፍለ ጦሮች ጥቃት ነው የሰነዘሩት። መጀመሪያ ወደ ሻውራ አካባቢ ገብተው ውሻ ጥርስ አካባቢ ሲደርሱ የፋኖ ኃይሎች በሳሚ የሚመራው የአድዋ ክፍለ ጦርና በግዛቸው አሊ የሚመራው የቴዎድሮስ ክፍለ ጦር ውሻ ጥርስ አካባቢ ሻውራን ካለፉ በኋላ ከፍተኛ ጥቃት ነው የሰነዘሩበት። በዚህም በጣም በርካታ የሆነ ሰራዊቱ ከ250 በላይ የመከላከያ ሰራዊት አባላቱ ተደምስሰዋል። ከዚህም ውስጥ አንደኛ ዙ 23 ተደምስሷል። 2 ኦራል መኪኖች እንደዚሁ ተቃጥለዋል። አንድ ባለ 10 ጎማ ከባድ ተሽከርካሪ አብሮ ተቃጥሏል። 2 ፓትሮል የመከላከያ ፓትሮሎች ተመተዋልኝ። 3 የሻለቃ አመራሮች እና አሁን እንደደረሰኝ መረጃ ደግሞ አንድ ከፍተኛ ወታደራዊ አመራር እንዲሁ ተደምስሷል። ቋራን ለመያዝ ከፍተኛ ጥረት ቢያደርጉም አልተሳካላቸውም። ሄሊኮፕተሮች ከባህር ዳር ከተማ እዛ ቋራ አካባቢ ከሚገኘው ሰራዊቱ ከሞተበት አካባቢ አስክሬን እየተሸከሙ ወደ ባህር ዳር እያመላለሱ ነው የሚገኙት። መሳይ፣ አገዛዙ የቋራን ኮሪደር ከመተማ ጋር የሚያገናኘውን ኮሪደር ለመቆጣጠር ባለመቻሉ በ reserve አስቀምጦት የነበረውን አዘዞ ከተማ ላይ 3 ብረት ለበስ ተሽከርካሪ ክፍለ ጦሮችን በመተማ ሸዲ በኩል አድርጎ ወደ ቋራ ደለጎ ለማስገባት ጥረት አድርጎ ነበረ። በሽንፋ በኩል ማለት ነው። በመተማ በኩል እንቅስቃሴ ሲያደርጉ የነበሩ ደለጎ ከተማ ላይ ማዕከላቸውን አድርገው ሲንቀሳቀሱ የነበሩት በደረጀ በላይ የሚመራው የጣና ክፍለ ጦር እና የአድዋ ክፍለ ጦር እንዲሁ በመተማ በኩል የመጣውን 3 ክፍለ ጦር በዛሬው ዕለት ከፍተኛ የሆነ ውጊያ እየተደረገ ከሽንፋ ማለፍ አልቻለም። ሽንፋ ከተማንም እንዲሁ በፋኖ ኃይሎች እንደተያዘ ነው። አገዛዙ ከፍተኛ የሆነ ጦር አሰልፎ ረጃጅም ርቀት የሚተኮሱ ጀነራል መድፎችን፣ ሞርታሮችን፣ ዲሽቃዎችን ይዞ ከፍተኛ ውጊያ ቢያደርግም በጀግኖቹ ተመክቶ እየተመለሰ ነው የሚገኘው። በአጠቃላይ በዚህ አካባቢ መሳይ ምንም አይነት ከዚህ በፊት ውጊያ ተደርጎ አያውቅም። ከ6 ወር በፊት ነው ቋራ ወረዳን 3/4 የአለፋ ጣቁሳን ወረዳ እንዲሁም መተማ ወረዳን ከ3/4 የሚሆነውን አካባቢ እነዚህ 4 ክፍለ ጦሮች ይዘው እንቅስቃሴ ሲያደርጉ ሰራዊታቸውን ሲያሰለጥኑ በትጥቅና በስንቅ በሞራልም አደረጃጀት ሲፈጥሩ ቆይተው የሚያገዛዙ ጦር እየሰጋ ስለመጣ ይህን አካባቢ ከፋኖች መንጠቅ አለብኝ ብሎ 5 ክፍለ ጦር አሰልፎ በሁለቱም አቅጣጫ ያደረገው ሙከራ ሙሉ በሙሉ ተሸንፎ እየተመለሰ ነው የሚገኘው መሳይ። ሌላው እንግዲህ በዚህ በዘመቻ አንድነት በትናንትናው ዕለት የአገዛዙ ጦር በደቡብ ጎንደር የመና መቀጠዋ ወረዳን ዋና ከተማዎችን ለመቆጣጠር ከፍተኛ ጥረት አድርጎ በእብናት በኩል እንዲሁ 2 ክፍለ ጦር፣ በደብረ ታቦር በኩል እንዲሁም 2 ክፍለ ጦር፣ 4 ክፍለ ጦሮችን በማሰለፍ እንቅስቃሴ አድርጎ ነበረ።
እቺ ወረዳ መሳይ አሁንም ልክ እንደ ቋራ ወረዳ በጣም strategic ቦታ ነች። ለደቡብ ጎንደር ይህን ቦታ ለማስለቀቅ ከእብናት ከተማ የተነሳው ኃይል መጀመሪያ ጀነራል ነጋ ተገኝ ክፍለ ጦር ፊት ለፊት በመጋፈጥ ተመቶ ተመልሷልኝ ወደ እብናት ተመልሶ ነው የመጣው። እንግዲህ ከእብናትና ከደብረ ታቦር አካባቢ የሄደው ኃይል ሙሉ በሙሉ ማለት በሚያስችል ደረጃ ተበትኖ በደብረ ታቦር የመጣው ወደ ደብረ ታቦር እንዲመለስ፣ በእብናት በኩል የመጣው ግን የፋኖ ኃይሎች ተከትለው እብናት ከተማ 5 ኪሎ ሜትር ርቀት ላይ ተከትለው መጥተው አሁን በአንተና እኔ እየተነጋገርን ባለንበት ሰዓት ከፍተኛ ውጊያ እየተደረገ ነው የሚገኘው። እንግዲህ በዚህ አካባቢ የፋኖ ኃይሎች ረጅም ጊዜ ዝግጅት አድርገው ትጥቅና ስንቃቸውን አደራጅተው የመጣውን ኃይል ሙሉ በሙሉ መክተውታል። መሳይ፣ ሌላው በማዕከላዊ ጎንደር ከጎንደር ከተማ አዘዞ ወደ ቋራ ወረዳ የሄደውን ኃይል ተመታ ሲባል እሱን ለማገዝ እንቅስቃሴ በሚያደርግበት ሰዓት ቆላ ድባ እስከ ጨዋይት ባለው አካባቢ የፋኖ ኃይሎች ደፈጣ በመጣል ያገዛዙን ጦር ወደ መጣበት ወደ አዘዞ እንዲመለስ አድርገውታል። ይሄ የደፈጣ ውጊያ ነው፣ ፊት ለፊት የተደረገ ውጊያ አይደለም። ነገር ግን ብዙ የመከላከያ ሰራዊት ሙትና ቁስለኛ እንዲሆን በማድረግ መኪኖችም እንዲቃጠሉ በማድረግ ደንቢያ የሚንቀሳቀሱ የፋኖ ኃይሎች በተለይ ቆላ ድባ ከተማን ካለፉ በኋላ ቸንከር ተክለ ሃይማኖት ከሚባለው አካባቢ ጀምሮ እስከ ጨዋይት እንቅስቃሴ አድርጎ የነበረው የመከላከያ ሰራዊት ወደ ቆላ ድባ ከተማ ብሎም ወደ አዘዞ ካምፕ እንዲመለስ ተደርጓል። በአጠቃላይ በጎንደር አካባቢ እየተደረገ ያለው እንቅስቃሴ እነዚህ ሁለት እዞች አንድ ከሆኑ በኋላ ከዘመቻ ሰማዕታት ወደ ዘመቻ አንድነት ከመጡ በኋላ እርስ በርሳቸው እየተጋገዙ የፋኖ ኃይሎች በመከላከያ ላይ የበላይነትን በመያዝ እንቆጣጠረዋለን፣ በእጃችን እናስገባዋለን ብለው ያሰቡትን የመና መቀጣዋን እና የቋራ ወረዳን ሳያስነጥቅ አልፎ ወደ በለሳ የፋኖ ኃይሎች በመምጣት በአሁኑ ሰዓት ከፍተኛ እንቅስቃሴ ያደረጉ ነው የሚገኙት። ይሄ የሚያሳየው መሳይ መከላከያ ሰራዊቱ የሚሸነፍበት ብቸኛው መንገድ የፋኖ ኃይሎች በአንድነት እና በህብረት በጋራ አንዱ ሲከላከል አንዱ በማጥቃት የአንዱን ድካም አንዱ በመሸፈን እንቅስቃሴ በማድረጋቸው የተገኘ ውጤት ነው ማለት ይቻላል መሳይ።
ይህ በእንዲህ እንዳለ በጎጃም ቀጠና ከህዳር 30 ጀምሮ የተላለፈው የተሽከርካሪዎች እንቅስቃሴ ገደብ ሙሉ በሙሉ ተግባራዊ መሆኑ እየተነገረ ነው። በስድስተኛ ቀኑ ዛሬም መንገዶች ዝግ መሆናቸውን ከአማራ ፋኖ በጎጃም የደረሰን መረጃ ያመለክታል። የአብይ አህመድን ሰራዊት ግስጋሴ ለመግታትና በህዝብ ላይ እየፈጸመ ያለውን እልቂት ለማስቆም በሚል የተላለፈውን መመሪያ ህዝቡ ተቀብሎት ተፈጻሚ እያደረገው እንደሆነ የገለጸው የአማራ ፋኖ በጎጃም ለአርሶ አደሩም ጥሪ አድርጎ የታጠቀውን መሳሪያ አሳልፎ ለአገዛዙ እንዳይሰጥ በጥብቅ አሳስቧል። በሌላ በኩል በተለያዩ የጎጃም አካባቢዎች ከሰሞኑም በርካታ ውጊያዎች መደረጋቸውን ነው የአማራ ፋኖ በጎጃም የጽህፈት ቤት ምክትል ኃላፊ አርበኛ በለጠ አብርሃም ለአንከር ሚዲያ የገለጸው።
ህዝብ ከኛ ጋር መሆኑን ከማስመስከሩም በላይ ለእኛ ለፋኖ ኦፕሬሽን በጣም አስፈላጊ የሆነውን የትራንስፖርት እንቅስቃሴ ገደብ ታውጆ ነበር እና ይህንን አዋጅ በሚገርም ሁኔታ በአንድ ድምፅ በአንድ ትንፋስ ነው ቀጥ ያደረገው ማለት ነው። እንግዲህ አሸባሪው መንግስት ያው በተለይ ወደ ከተማ አካባቢ ያሉትን ባጃጆች ታርጋ ይገነጥላል፣ ማቃጠሉ ሁሉ እያቃጠሉ ነው። ሞተሮችን ቁመው ሲያገኟቸው እየወሰዱ በኳድሮ እየነቀሉ እየነዷቸው ነው ራሳቸው። እና በአሁኑ ሰዓት በጎጃም ያለው አመፅ በጣም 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 የተናበበ በአንድ ትንፋስ ቀጥ ያለ ሰው አንደኛ ጥቅሙን ያውቀዋል፣ ህዝቡ ያውቀዋል። Because ትራንስፖርት እየሄዱ እያሉ በዲሽቃ የሚመታ የነሱ ትራንስፖርት ነው፣ የሚመታ የነሱ ህዝብ ነው። በሞርተር የሚጣልበት መኪናቸው ሳይቀር ነው። ድሮን በድሮን የሚመታ የነሱ ነው። ሁለተኛው ግዳጅ እያሉ የሚያሰቃዩቸው እነሱን ስለሆነ አሁን ተነቃቅቷል ማለት ነው። ማለት ተነቃቅቷል ማለት ምንድን ነው? የመንግስቱን ሴራ ያልነቃበት የህዝብ ክፍል የለም እና እንደ ጎጃም አመፁ ተቀጣጥሏል፣ ተልእኮም ተፈጽሟል የሚል ሀሳብ ነው ያለኝ።
እንግዲህ በለጠ፣ ምናልባት ከአውደ ውጊያ ውሎች አንጻር ይህንን ገደብም ተላልፎ በአንዳንድ አካባቢዎች ላይ የአገዛዙ ሰራዊት ለመንቀሳቀስ ሞክሮ ጥቃት እንደተሰነዘረበትም ሰምተናል። እስቲ ከአውደ ውጊያ ውሎች አንጻር ሰሞኑን በእናንተ ቀጠና ምን አለ?
በእኛ ቀጠና ያው መሳይ፣ በተለይም ደግሞ ይሄ ወደ ቋሪት አቅጣጫ በሁለት በኩል ነበር የመጣው። ከፍኖተ ሰላም በጅጋ አቅጣጫ አድርጎ አንድ፣ እንዲሁም ደግሞ ከአዴት አቅጣጫ በብራዳማ አካባቢ በሚባለው አቅጣጫ የመጣ ኃይል ነበረ። በጣም የሚገርመው ሁለቱም እንዳመጣጥ ተስተናግዶ ነው የተመለሰው ማለት ነው። እንግዲህ በጅጋ አቅጣጫ የመጣው በባለፈው እንዳልኩህ በመንግስት እቅድ ሳይሆን በፋኖ እቅድ መመራት ስላለበት መንግስት ቋሪት መግባት ነው የፈለገው። Okay፣ ቋሪት ከገባ እኛ ቋሪት ላይ ሙጥኝ ብሎ advantage ን አስጠብቆ መሄድ ነው እንጂ ቋሪት ላይ ሙጥኝ ብሎ የመዋጋት risk የመውሰድ ሁኔታም ስላልተፈለገ ወደ የቋሪት ፋኖ ከአምስተኛ ክፍለ ጦር ጋር በጋራ በመሆን ነበልባሎቹ የገረመው ወንዳውክ ልጆች ቀጥታ ፍኖተ ሰላምና ብር ሸለቆ በመግባት የመንግስትን አቅጣጫ በማስቀየር ፍኖተ ሰላም ሲቀጠቀጥ ተመልሶ ነው ማለት ነው የወጣው፣ ወደ ነበረበት እንዲሄድ ነው የተደረገ። በጣም የሚገርመው ግን ሲወጣ የሰራው ስራ በጣም ይገርማል መሳይ። በጣም በጣም አሰቃቂ የምትለው የአንድን ባለሀብት ሁሉንም ሊያስተናግድ የሚችል አንድ ምስኪን ኢትዮጵያዊ ባለሀብት አማራ በመሆኑ ምንም በማያውቁ ከሱስ ከሀሽሽ በመጡ ውርጋጦች ተቃጥሎበታል። እንግዲህ አቶ አበበ የሚባል ትምህርት ቤት የኬሚስትሪ የላብራቶሪ መሳሪያዎች ሙሉን አውድመውት ነው የሄዱ። ይሄ እንግዲህ በቀል መሆኑ ነው። ሲመቱ እንዲህ ነው የሚያደርጋቸው። ሁለተኛው አቅጣጫም አሁንም በአዴት አቅጣጫ የመጣ ነበር። በዚህም በኩል አንድ የሚገርም አንድ ሻለቃ ብቻ ናት። እንግዲህ አንድ ከነበልባሎቹ የምድር ድሮን ከሚባሉት የገረመው እንዳወቅ ልጆች ውስጥ አንዷ የሆነችው አንድ ሻለቃ ናት። ብቻዋን ተለባልባ እንዳመጣጡ መልሰዋለች ማለት ነው። ይሄም በዋሸራ በኩል ሄዷል። ሰው ምንድን ነው ከትራንስፖርት ገደቡ ጋር ምን አገናኘው ነው ዋናው ጥያቄው። ምንድን ነው የሚያገናኘው ከዚህ ድል ጋራ ከዚህ ምት ጋር ከተባለ አንደኛ ግዳጅ በሚሆንበት ሰዓት የባለሀብትን መኪና ነው መንግስት ነው የሚለው አሸባሪው አስገድዶ ነው ሊነዳ የሚችል። ሁለተኛ ፋኖን የሚያወዛግብም አይደለም። ለምሳሌ ትራንስፖርት እንቅስቃሴ ካለ የነጋዴ መኪና ነው የህዝብ ጭኗል ወይስ መከላከያ ነው የጫነው የሚለው ውዝግብ ውስጥ ሳይገባ ፋኖ የራሱን ኦፕሬሽን ለመስራት በጣም አመች ስለሆነ ገደቡን ተጠቅመንበታል ማለት ነው። Because አሁን ላይ ሊንቀሳቀስ የሚችል ትራንስፖርት ሙሉ የጠላት ነው ማለት ነው። የማንም ይሁን የማን የጠላት ነው። ወይም የጠላት መኪና ደግሞ ለመምታት አዋጅን ተጠቅመን ጠላትንም እየተፍረከረከ ነው ማለት ነው። So ቀጥል ያለው ባለበት ከዚህ በኋላ ምንድን ነው የምንማረው እኛ እንደ አማራ ፋኖም በጣም ትልቅ ትምህርት የሚወሰደው ከዚህ በመንግስት እቅድ ሳይሆን ፋኖ በራሱ እቅድ የሚመራ ከሆነ በአጭር ጊዜ ውጤት ሊያመጣ እንደሚችል እጅግ አስተማሪ የነበረ አዋጅና የትግል ሰዓት ነው ማለት ነው ሰሞኑን ያሳለፍነው።
የህዝቡን ምላሽ በአጠቃላይ የህዝቡን አጠቃላይ ከእናንተ ጋር እያደረገ ያለውን ተጋድሎ እንዴት መግለጽ ይቻላል?
አዎ መሳይ፣ ህዝቡ እኮ በቃ በጣም ማለት ተአምረኛ የሆነ ህዝብ፣ በጣም ትግሉ ከኛ በፊት ቀድሞ የገባው ነገር ግን ደግሞ የነቁ ሰዎችን ያጣ እስኪመስል ድረስ አፍኖት የተቀመጠ ህዝብ መሆኑን ትረዳለህ እኮ። በጣም ይገርማል እኮ። ምግብ እሱ ነው የሚሰጥህ፣ የሚጸልይልህ ህዝብ ነው። ስትቆስል የሚያሳክምህ ህዝብ ነው። መኪና ትራንስፖርት አቁም ስትለው በአንድ ያለምንም ቅሬታ የሚያቆምልህ ህዝብ ነው። ሱቅ ዝጋ ብትለው ይዘጋል። እና የህዝቡን ድጋፍ የምታሳየው እኮ በዚህ ነው። ይሄው እንግርግሪያ ቢኖር እንኳን ቢያቁረመረም ኑሮ መኪና ትራንስፖርት እያደረገ even ከተማ ላይ ያሉ መከላከያ ካለበት አካባቢ ያሉ መኪኖች መንቀሳቀስ ይችሉ ነበር መሳይ። አሁን ባህር ዳር መከላከያ አለ፣ ፍኖተ ሰላም መከላከያ አለ፣ ማርቆስ ግን እኮ ትራንስፖርት ባጃጆችን ታርጋ እየገነጠሉ ካልሆነ በስተቀር የመኪና እንቅስቃሴ የለም፣ የታክሲ እንቅስቃሴ የለም። ይህንን ያሳያል ድጋፉ ከፋኖ ትግል በላይ ቀድሞ የወጣ ድጋፍ አፍኖት የኖረ ሲቃጠል የነበረ ህዝብ በውስጡ አምቆት የነበረን የጥላቻ መንፈስ አሁን ውድ የሆኑ ልጆቹ ነበልባል የሆኑ ወጣቶችን ሲያገኝ ከኋላ ሁሉ ማገዝ እንደሚፈልግ ያሳየበት ድጋፍ ነበር ማለት ነው። እና by the way ከኢኮኖሚ ማዕቀብ በላይ ማሳያ ድጋፍ የለም። በቃ ይቅርብን፣ እናንተ እየሞታችሁ ልጆቻችን እየተጋደላችሁ የምን ትራንስፖርት፣ የምን ገንዘብ፣ የምን እቁብ። በነገራችን ላይ መሳይ ግልጽ እንድትሆን እቁብ የማይጣልበት ከተማ እኮ አለ። እቁብ ያቆሙ ከተሞች አሉ። Because እኛ ልጆቻችን ጫካ ሆነው እየተዋጉ እኛ እቁብ መጣል አንፈልግም ብለው እቁብ ሳይቀር ያቆሟሉ። አይደለም ይህን ትራንስፖርት ማለት ነው። በረሃ የነበሩ ነጋዴዎች በረሃ ማረሳቸውን ትተው ከወንድሞቻችን ጋር ነው ምንሞት ብለው የመጡ አሉ። በተሳቢ ሰሊጥ ሲያመርት የነበረ፣ በተሳቢ ሰሊጥ ሲነግድ የነበረ ሰው በረሃውን ትቶ ከኛ ጋር የሚዋጋ የሚያዋጋል። እና አብዛኛው ለምሳሌ አሁን አብዛኛው በፋኖ ደረጃ ያለውን ሰው ስታየው በጣም ባለሀብት የነበረ ነገር ግን ትግል አንገብግቦት የመጣ ነው። እና ህዝቡ ከኛ ጋር መሆን ማሳያዎች በርካታ ማሳያዎች አሉ። የሰሞኑ አንዱ ማሳያ ነው የሚል ሀሳብ ነው ያለኝ።
በተያያዘ ዜና በወሎ ግንባር የሚካሄደው የህልውና ተጋድሎ በበርካታ አካባቢዎች ተጠናክሮ ቀጥሏል። በወልዲያ የተለያዩ ተልዕኮ ያላቸው ኦፕሬሽኖች ከሰሞኑ መካሄዳቸውን ከአማራ ፋኖ በወሎ የህዝብ ግንኙነት ክፍል ያገኘነው መረጃ ያመለክታል። በየአውደ ውጊያዎቹ ከፍተኛ ኪሳራ የደረሰበት የአገዛዙ ሰራዊት የበቀል እርምጃውን በንጹሐን የአማራ ተወላጆች ላይ እየፈጸመ ሲሆን በድሮንና በከባድ መሳሪያዎች ታግዞ ንጹሐንን እየጨፈጨፈ መሆኑን፣ መኖሪያ ቤቶችንና የደረሱ ሰብሎችን ክምር ላይ እንዳሉ በማቃጠል ላይ እንደሆነም በቪዲዮ ተደግፎ የወጡ መረጃዎች ያመለክታሉ። በዚህ ሰሞን በበርካታ የአማራ ክልል አካባቢዎች የእህል መሰብሰብ ተግባር እየተከናወነ ቢሆንም በአገዛዙ ሰራዊት በበቀል እየተቃጠሉ ያሉ የእህል ክምሮች አርሶ አደሩ ለከፍተኛ የህልውና አደጋ እንዲጋለጥ የሚያደርግ መሆኑን ለማወቅ ተችሏል። ይህ በእንዲህ እንዳለ የአብይ አህመድ ሰራዊት የላሊበላ ውቅር አብያተ ክርስቲያናትን እንደ ምሽግ እየተጠቀመ ነው ሲል የአማራ ፋኖ በወሎ ክስ አቅርበዋል። ሰሞኑን ላሊበላ ላይ አስገዳጅ የሆነ ሰልፍ ተጠርቶ በፋኖች እንዲበተን ከተደረገ በኋላ የአገዛዙ ሰራዊት ሆን ብሎ ወደ አብያተ ክርስቲያናቱ በመግባት ፋኖች ላይ ሲተኩስ እንደነበረ መረጃዎች ያመለክታሉ። በአገዛዙ የተጠራውን አስገዳጅ ሰልፍ ብዙ ሳይቆይ እንዲበተን አድርገነዋል የሚለው የአማራ ፋኖ በወሎ የፖለቲካ ጉዳዮች ምክትል ኃላፊ አርበኛ ሞጎስ አባራው የአብይ አህመድ አገዛዝ ለቱሪዝም በሚል ጥንታዊ አብያተ ክርስቲያናት መንፈሳዊ አገልግሎታቸውን እንዲያቆሙ ሊያደርግ መሆኑን በመጥቀስ ይህን ጸረ ቤተ ክርስቲያን ጸረ ሀገር የሆነውን ቡድን ከማስወገድ ውጪ ምንም ምርጫ የለም ሲል ለአንከር ሚዲያ በሰጠው አጭር ቃለ መጠይቅ ላይ ገልጿል።
ሰላማዊ ሰልፍ በሚል በጣም በሚገርም ሁኔታ ሶስት የወረዳ አደረጃጀቶች አሉ ላሊበላ ከተማ ላይ ማለት ነው። አንደኛው የቡግና ወረዳ ወደ 40 ምናምን የሚሆን ካቢኔ፣ አንዳንድ ባንዳ ሚሊሻና ፖሊስ ኃላፊዎችን ጨምሮ ማለት ነው። ሁለተኛው የላስታ ወረዳ ካቢኔ እና የላሊበላ ከተማ አስተዳደር ካድሬ ከቀበሌ ጀምሮ እስከ ወረዳ ያለው አጠቃላይ ይሄ ተሰባስቦ ሰላማዊ ሰልፍ አደረግኩ ብሏል። እንግዲህ በጣም በሚገርም ሁኔታ ህዝቡም ታዝቦታል። ይሄ እንግዲህ በዓለም የመጀመሪያው በህዝብ ላይ ተቃውሞ ያደረገ መንግስታዊ ስርዓት የእነ አብይ አህመድ ስርዓት ነው። እነዚህ ካድሬዎች ከቀበሌ እስከ ወረዳ ያሉ ካድሬዎች ተሰባስበው ሰላማዊ ሰልፍ ለማድረግ ሞክረው ነበር። የያዟቸው መፈክሮች አሉ። ጦርነት አያስፈልገንም፣ ሰላም ይምጣ የሚል ድስኩር ነው ይሄ። ነገር ግን ደግሞ ህዝቡ ይህን ስለሚያውቅ በየቤቱ ግደሉን እንጂ አንወጣም በማለቱ በተለይ ደግሞ የላሊበላ ህዝብ ካድሬው ተሰባስቦ አንዳንድ ደግሞ አዛውንቶችን ምናልባትም ቆመው እንኳን በአግባቡ እንትን የማይሉ አዛውንቶችን ጭምር በማስገደድ እንዲሁም ደግሞ ከቤተክርስቲያን ስመው ጧት የተመለሱ ሴቶችን አስገድዶ ወደ አደባባይ በማውጣት አንዳንድ ጽሁፎችን በመፎክር ለማስባል ሞክሮ ነበረ። ነገር ግን ይሄ መረጃ ቀድሞ የሰማው የአማራ ፋኖ በወሎ ላስታ አሳምነው ኮር ዙሪያውን ከተማዋን ከቦ ስለሚገኝ ሲያስጨንቅ እና ጥይት ሲተኮስ አጠቃላይ በውር ድንብር ካድሬው የተበታተነበት ሁኔታ ነው የሚገኘው። እዛ አደባባይ ላይ የተገኙ ሰዎች ፊታቸውን እየሸፈኑ ነው። ምን ያህል ህዝቡ እንደተማረረ፣ ምን ያህል እንደተጠየፈ ስርዓቱን የተጠላ ስርዓት ብቻ አይደለም። በነገራችን ላይ እንደ ቆሻሻ የተቆጠረ የተናቀ በህዝብ ዘንድ ፍጹም ተቀባይነት የሌለው ስርዓት መሆኑን ህዝባችንን አስመስክሯል። ስለሆነም ዛሬ የላስታ አሳምነው ኮር በታትኖታል። ጥይቱን ሲሰሙ አጠቃላይ ተበታትኖ ሁሉም ወደየቤቱ ገብቷል ማለት ነው።
ስለዚህ ላሊበላ አቅራቢያ ያደረጋችሁት ውጊያ ሰልፉን ለመበተን ነው ወይስ የተለየ ኦፕሬሽን ነበራችሁ?
ምንድነው የሆነው? ሌሊት አካባቢ ይህንን እኩይ ተግባራቸውን መረጃው ከደረሰን ቆይቷል። የውስጥ አርበኞቻችን ስላሉ የውስጥ የደህንነት መረጃዎች ስላደረሱን ህዝቡን እያስጨነቁ ወደ ሰላማዊ ሰልፍ እንደሚያስወጡና በተለይ እስከ ቀበሌ ድረስ ወርደው ህዝቡን በዚህ ቀን ካልተገኛችሁ ቤታችሁ ይፈርሳል፣ ከሁሉም ማህበራዊ አገልግሎት ትገለላላችሁ በሚል እያስፈራሩ ስለነበረ ይህ መረጃ ደርሶን ነበር። ይህንን ደግሞ እኛ ለመበተን ዝግጅት አድርገን ስለነበረ ሌሊት ላይ ከከተማዋ በ2 እና 3 ኪሎ ሜትር ወጥተው ነበረ። እንግዲህ ከተማዋ መካነ ቅርስ ያለበት አካባቢ ነው። 11 ቤተክርስቲያናት ያሉበት አካባቢ ነው። እዚህ ቅርስ አይወጡም። ለምንድን ነው የማይወጡት? ቅርሱን እንደ ምሽግ ነው የሚቀመጡት። ከወጡ እንመታቸዋለን። በጣም ለበርካታ ጊዜ ሲወጡ ተመተዋል፣ መሯቸው። አሁን ምንድን ነው ምሽጋቸውን ያደረጉት? መዳኛቸውን የቅዱስ ላሊበላ ቤተክርስቲያናትን ነው ያደረጉት እና ከዛ የቅዱስ ላሊበላ ቤተክርስቲያናት ዛሬ ላይ ሌሊት ይህንን እኩይ ተግባር ከተማው ላይ እንዲፈጸም ለማድረግ 2-3 ኪሎ ሜትር ወጥተው ነበረ። በደረሰን መረጃ መሰረት አጠቃላይ የኮራችን ኃይል ማለት ነው ተጠግቶ በቅጽበት ነው የተመቱት። ይህንን እከላከላለሁ ብሎ የወጣው ኃይል እንደፈረደበት እንደዚህ ቀደሙ ተመትቷል። ዙሪያውን ጥይት እየጮኸ ውስጥ ላይ ደግሞ ተጨንቆ የወጣው ካድሬ መልሶ ተበታትኗል ማለት ነው። እና የሆነው ነገር ይሄ ነው። በነገራችን ላይ እሱ ብቻ አይደለም። በዚሁ አጋጣሚ የቅዱስ ላሊበላ 11 ቤተክርስቲያናት አሉት። ከአንድ ቋጥኝ የተፈለፈሉ ህንፃ ቤተክርስቲያናት ማለት ነው። እነዚህ ሃይማኖታዊ አገልግሎት የሚሰጡ ናቸው። አገልጋይ ካህናቶች አሏቸው። ስለሆነም ምንድነው ሰሞኑን እየተደረገ ያለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጡት ጠብቶ ያደገው ዳንኤል ክብረት በሱ ሀሳብና በሱ ፕሮጀክት እና የሱ ቡድን በሚያስፈጽመው ስልት ማለት ነው ቅዱስ ላሊበላ ላይ ያሉ እነዚያ ቤተክርስቲያናት እንዲዘጉ ለማድረግ ጥረት እየተደረገ ነው ያለው። ሰበቦችን እንትን በማለት ቤተክርስቲያኖቹ ሃይማኖት አገልግሎት የሚሰጡት 10 ቤተክርስቲያናት እንዲዘጉ በማድረግና አገልጋይ ካህናቶች እንዲበተኑ በማድረግ ለቱሪዝም በሚል ማለት ነው ለቱሪዝም ጉብኝት በሚል አሻጥር አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥቃት ነው ይሄ። ሁለተኛው አገልጋይ ካህናቱን መበተን ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ታሪክ ያላት፣ የራሷ የሆነ እውቀት ጥበብና ሀቅ ያላት ቤተክርስቲያን በመሆኗ እሷ ላይ የሚገኘውን ነገር ሁሉ ለማጥፋት ሴራና ሻጥር ላሊበላ ላይ እየተደረገ ነው የሚገኘው። አጠቃላይ ግን ላሊበላ ውስጥ ከፍተኛ የሆነ የህዝብ ምሬት፣ ሰቆቃና ግፍ ነው የሚገኘው። በየጊዜው መረጃዎች ይደርሱናል። እኛ ከምን ጊዜውም በላይ በክንዳችን ይህንን ስርዓት አሽቀንጥረን ካልጣልን በስተቀረ በየጊዜው የአብይ አህመድ እብሪት እየጨመረ እንደሚሄድና ምናልባትም ከዚህ በላይ የአማራ ህዝብ ራሱን ታድጎ ሀገሩንም መታደግ ካልቻለ በስተቀረ ህዝቡም ሀገሪቱም በእነ አብይ አህመድ ስርዓት እንደሚጠፉ በየጊዜው ማሳያ እየሆነ ነው ያለው ማለት ነው።
በመጨረሻም ባለፈው ማክሰኞ በቱርክ አንካራ የተፈረመውን የኢትዮጵያና የሶማሊያ ስምምነት ተከትሎ ዓለም አቀፉ ማህበረሰብ ስምምነቱ ተፈጻሚነት ላይ ሁለቱ ሀገራት ትኩረት ሰጥተው እንዲሰሩ ጫና እያሳደረ መሆኑ ተገለጸ። የመንግስታቱ ድርጅት፣ የአፍሪካ ህብረት፣ የምዕራባውያን መንግስታት የአንካራው ስምምነት በአፋጣኝ ወደ ተግባር እንዲለወጥ ጥሪ በማድረግ ላይ መሆናቸው ታውቋል። ለሶማሊያ መንግስት ከፍተኛ ዲፕሎማሲያዊ ድል ሆኖ በተጠናቀቀው የአንካራው ስምምነት አብይ የሚመራት ኢትዮጵያ ለ11 ወራት ይዛ የቆየችውን የሶማሌላንዱን የመግባቢያ ሰነድ ስምምነት ውድቅ ማድረጓም እየተነገረ ነው። በአንካራው ስምምነት ላይ በግልጽ ባይሰፍርም በሁለቱ መሪዎች ንግግር ወቅት ከሶማሌላንድ ጋር ኢትዮጵያ የፈረመችውን የመግባቢያ ስምምነት ሙሉ በሙሉ መሰረዙን አብይ አህመድ ለሶማሊያው ፕሬዝዳንት ማረጋገጡን ለጉዳዩ ቅርበት ያላቸው ወገኖች ለአንከር ሚዲያ ገልጸዋል። ከፍተኛ ዲፕሎማሲያዊ ሽንፈት የደረሰበት የአብይ አህመድ አገዛዝ በሚቆጣጠራቸው መገናኛ ብዙሃንና በዲጂታል የማህበራዊ ሚዲያ ሰራዊቱ ህዝብን የሚያደናግሩ መረጃዎችን እያሰራጨ መሆኑ እየተነገረ ነው። አዲስ ፕሬዝዳንት ያገኘችው የሶማሌላንድ ግዛት የአንካራው ስምምነት እኔን አይመለከትም ስትል አስታውቃለች። የቀድሞ ዲፕሎማትና የምስራቅ አፍሪካ የፖለቲካ ታዛቢ ፕሮፌሰር መሐመድ ሐሰን የአብይ አህመድ አገዛዝ ውድቀቱ ቅርብ እንደሆነ ከሚያመላክቱ ክስተቶች አንዱ ነው ይሉታል የአንካራውን ስምምነት።
በአጭሩ ጠቅላይ ሚኒስትር አብይ ከድሮ አቋማቸው ተለውጦ የሶማሌን ሉዓላዊነትን የተቀበሉ መሆናቸውን ነው ያረጋገጡት። ይሄ ማለት ከዚህ በፊት ከሶማሌላንድ ጋር ያደረጉት ስምምነት ወይንም ደግሞ ከቢሂ ጋር ፈርሷል ማለት ነው። ስለዚህ እጃችሁን ሰብስቡ። ሌላኛው point ኢትዮጵያ access to the sea ወይንም ወደብ የመጠቀም እንትን እንደ ማንኛውም አንድ ሶስተኛ አፍሪካ ሀገሮች ወደብ ስለሌላቸው የጎረቤት ሀገሮች ወደብ የመጠቀም መብት አላት። ይሄ ነው እና እጅሽን ሰብስቢ፣ እያንዳንዱ ሀገር ደግሞ ሉዓላዊነት መቀበል አለባችሁ የሚል ነው ስምምነቱ። ስለዚህ ኢትዮጵያም የሶማሊያን ሉዓላዊነት ትቀበላለች፣ ሶማሊያም የኢትዮጵያን ሉዓላዊነት ትቀበላለች። ይሄ ደግሞ carbon copy ነው። አስመራ ላይ ሶስቱ head of state የግብፅ፣ የኤርትራና የሶማሊያው ፕሬዚደንት ያደረጉት ስምምነትን ነው የሚያረጋግጠው። ስለዚህ ጠቅላይ ሚኒስትር አብይ ከቀድሞ አቋማቸው ቀይረው አሁን ይሄንን ሁሉ ተቀብለዋል ማለት ነው።
ፕሮፌሰር መሐመድ፣ ለምንድን ነው የሶማሌላንዱ በስምምነት እንዲፈርስ በአንካራው ስምምነት ላይ ያልተጠቀሰው?
ምን እንደሚሉ እንግዲህ
ያው ሉዓላዊነትን ማክበር እዛ ላይ ሲስማሙ በእርግጥ የሶማሌላንዱ የመግባቢያ ሰነድ እንደፈረሰ በተጓዳኝ ወይም ደግሞ በተዘዋዋሪ የሚያሳይ ነው። ግን በግልጽ ለምን አልተቀመጠም? ሶማሊያም እሱን ኢትዮጵያ ካልቀደደችው አልነጋገርም ብላ ነበረ። ነገር ግን ስምምነቱ ባልፈረሰበት ሁኔታ ነው የአንካራውን declaration የተፈራረሙት። እንደው የሶማሌላንዱ ጉዳይ በቃልም ጭምር ያልተጠቀሰው ለምንድን ነው?
ሶማሌላንድ ነፃ የሆነች ሀገር አይደለችም። በእሷ ላይ አይደለም ንግግሩ የተካሄደው፣ በሶማሊያና በኢትዮጵያ መካከል ነው። ሁለቱ ሀገሮች ሉዓላዊነታቸውን ማክበር እንዳለባቸው ነው የሚገልጸው። ስለዚህ የሶማሌላንድ ጥያቄ ሞቷል። ምንም አይነት እድል የለውም። ከዚህ በፊት የሶማሌላንድንም ጥያቄና ይሄ ወደዛ እንዘልቃለን የሚለው አመለካከት የኢትዮጵያም ጥቅም አልነበረም። የኢሚሬቶች ናቸው የገፉበት። አሁን ግን በዚህ ስብሰባ ላይ ያ ፕሮጀክት ለጊዜው ወይንም ደግሞ officially ሁለቱ መንግስታት የተስማሙበት ፈርሰዋል ማለት ነው።
ስለዚህ አብይ አህመድ ወደ አዲስ አበባ ሲመለስ ዲፕሎማሲያዊ ድል ሳይሆን ክስረት ገጥሞት ነው ማለት እንችላለን።
በሰው መሬት ዲፕሎማሲያዊ ድል ሊኖረው አይችልም። ክስረትም እንደሚጠብቀው ማወቅ ነበረበት። አሁን ግን ከድሮ ያተራመድኩትን እርምጃ እጄን ባለው የሶማሊያን ሉዓላዊነት እቀበላለሁ ብሎ ነው የፈረመው በአንካራው ስምምነት። የትግራይን ጉዳይንና አሁን ያለውን ፍጥጫዎቹ የእሱ ወዳጆች የሆኑትም እየተዳከሙ ስለመጡ ይህንን በሰፊ መከታተል ያስፈልጋል። የሰሜን ኢትዮጵያ ሁኔታ በጣም እየተቀየረ እሱም በፋኖና አማራ ክልል ላይ እየተሸነፈ ስላለ ይህን ሁሉ ስትደምር ጭንቀት ውስጥ ያለ ሰው መሆኑን ነው የምታየው። ስለዚህ እኔ ብዙ ጊዜ አልሰጠውም። ጊዜውም በጣም እያጠረበት የመጣ ይመስለኛል። ከዛም ይህን ሁሉ ገምግሞ ይመስለኛል አሁን ራሱ ነው የቱርክን ፕሬዝደንትና የቱርክን መንግስት ጠይቆ አስታርቁኝ ብሎ ይህንን ስብሰባ የጠየቀው። ይሄ የሚያሳየው ምን ያህል መዳከሙን ነው እና ጊዜ በአጭር ጊዜ ያሳየናል ብዬ አምናለሁ። የቀጠናው የፖለቲካ ሁኔታም በጣም እየተቀያየረ ነው። ስለዚህ በሰፊው መከታተል አለብን እላለሁ።
ፕሮፌሰር መሐመድ ሀሰን፣ አብይ እዚህ አጣብቂኝ ውስጥ እንዴት ገባ? እንዴት ለ11 ወራት ነው እንግዲህ የሶማሌላንዱ የመግባቢያ ሰነድ ወይ ያልተቀደደ ወይ ወደፊት ገፍቶ ተፈጻሚ ያልሆነ እንዲሁ አየር ላይ ተንሳፎ የቆየ ነው። ያን ሁሉ ግርግር ተፈጥሮ ኢትዮጵያ ፀሐይ ወጣላት የሚል ፕሮፓጋንዳ በሰፊው ህዝቡን አስጨፍረው አሁን 11 ወራት ከቆዩ በኋላ አብይ እዚህ ስምምነት ተገዶ የገባበት ምክንያቱ ምንድን ነው? ምናልባት በሀገር ውስጥ ባለው የፖለቲካ ሁኔታ በአጠቃላይ እየተዳከመ በመምጣቱ ነው ይህን ስምምነት የተፈራረመው?
እሱ ትክክል ነህ። በጣም እየተዳከመ ጠቅላይ ሚኒስትር አብይ ባጭር የሚያስብ ሰው ነው። ከእሱ ጋር አብሮ የተታገሉትና እሱንም ስልጣን ላይ ያቆዩት ከዚህ በፊት ስንነጋገር የነበረው ይሄ United Front ኡ Triangular United Front ኡን ሲያገግም ተሎ ብሎ ሄዶ ፕሪቶሪያ ፈርሞ በትንሽ እንደተቆየ ፋኖን ሱሪውን አስወልቀዋለሁ፣ መሳሪያውን አስወልቀዋለሁ ምናምን ብሎ ጥልቅ ብሎ ገብቶ አሁን አማራ ክልል ላይ ያለውን ሁኔታ ፈጥሯል። አማራ ክልል እንዳለ ከእጁ ወጥቷል። የእሱም ጦር እየተፍረከረከ ምን ያለ እጅ በሰፊው መልኩ እየሰጠ ነው። እንደውም ሰሞኑን በድሮን መጥቷል እጅ የሰጡትን የራሱ ወታደሮች። ነገሮች እየተባባሱ እየመጡበት ሲመጣ ከዚህም ደግሞ በዛ ችግር የተነሳ የኢትዮጵያን ሕዝብ እጫወትበታለሁ ወይንም ሌላ ቁማር እጫወታለሁ ብሎ ይሄ ከኢማሮች ጋር ያደረገውን ይሄ የሶማሌላንድን ስምምነት ደግሞ አመጣ። ይሄም ደግሞ ብዙ ችግር ፈጠረበትና መጨረሻ ላይ እርግፍ አድርጎ ፈረመ። ስለዚህ ሰውየው ባጭር ነው የሚያየው። አሁን ያለው ሁኔታ እየተባባሰበት ነው። ስለዚህ ጠቅላይ ሚኒስትር አብይ በሁሉ መልኩ አጣብቂኝ ውስጥ እየገባ ነው ያለው። ሁኔታዎች ከእጁ እያመለጡ ነው።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።